በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን እንደሚከተለው አስቀድመን እንጀምራለን። በጋሸና ግንባር የወገን ጥምር ኃይል አርቢት፣ ጋሸናና ሌሎች አካባቢዎችን ነጻ ማውጣቱ ተሰማ። ኢትዮጵያ የውስጥ ችግሯን ያለማንም ጣልቃ ገብነት የመፍታት አቅም እንዳላት ቻይና አስታውቃለች። እየተደመሰሰ ያለው ሽብርተኛው የትግራይ ወራሪ ቡድን ራሱም ሆነ የዘረፈው ንብረት እንዳይወጣ ህዝቡ እርምጃ እንዲወስድበት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ ያቀረቡ የሚሉት ከዋና ዋናዎቹ ይመደባሉ። አሁን ዜናዎቹን በዝርዝር እንመለከታለን። በጋሸና ግንባር የወገን ጥምር ኃይል አርቢት፣ ጋሸናና ሌሎች አካባቢዎችን ነጻ አወጣ። በዘመቻ ለህብረ ብሔራዊ አንድነት የወገን ጥምር ኃይል በወሰደው የማጥቃት እርምጃ በጋሸና ግንባር አርቢት፣ ጋሸናና ሌሎች አካባቢዎች ነጻ መውጣታቸው ተሰምቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ የሀገር ህልውናን ለመታደግ በጠቅላይ ሚኒስትር አብይ አህመድ እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል ብለዋል። በዚህም ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትንና የጋሸናን ከተሞች በቁጥጥር ስር ማዋላቸውን ገልጸዋል። በዚህ ግንባርም ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀምና የአካባቢው ማህበረሰብ በማስገደድ የገነባውን ኮንክሪት ምሽግ በተቀናጀ እቅድና የአመራር ጥበብ እንዲሁም ቴክኖሎጂ በመታገዝ በአነስተኛ መስዋዕትነት መስበር ተችሏል ነው ያሉት። ከዚህ ባለፈም በዚህ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር መማረካቸውንም ገልጸዋል። የወገን ጦር ጋሸናን መቆጣጠሩም ጠላት በላሊበላ፣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል ያሉት ሚኒስትሩ፣ በአንጻሩ ጠላት የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል ብለዋል። የወገን ጦር ጋሸናንና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት እየገሰገሰ ይገኛልም ብለዋል። በሌላ በኩል በወረኢሉ ግንባር ጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፊንጮፍቱና አቀስታ ከተሞች ከአሸባሪ ቡድን ሙሉ በሙሉ ነጻ መውጣታቸውን ገልጸዋል። በተጨማሪም በሸዋ ግንባር መዘዞ፣ ሞላሌ፣ ሸዋሮቢትና አካባቢው ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪውና ወራሪው ህወሓት ነጻ ወጥተዋል። በየግንባሩ የጠላት ኃይል ዘርፎና አውድሞ እንዳይሸሽ የየአካባቢው ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን እንዲያስቀር፣ ጠላት እንዲማርክና እጅ እንዲሰጥ በማድረግ እምቢ ካለም አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣም ጥሪ ቀርቧል። ጠቅላይ ሚኒስትር አብይ አህመድ በተገኙት ድሎች እንኳን ደስ ያላችሁ መልእክት አስተላለፉ። በግንባር በመዝመት በቅርብ አመራር እየሰጡ የሚገኙት ጠቅላይ ሚኒስትር አብይ አህመድ በተገኙ ድሎች እንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የኢትዮጵያ ሕዝብ በሁሉም መስክ ተባብሮ ሲነሳ ውጤቱ ድል ነው ብለዋል። በግንባር፣ በዲፕሎማሲ፣ በኢኮኖሚ፣ በኮሚኒኬሽን፣ በስንቅ ዝግጅት፣ ዘማች በመንከባከብ፣ ጸጥታ በማስከበር፣ ተፈናቃዮችን በመደገፍ በሁሉም ግንባሮች ለዘመታችሁ ሁሉ እንኳን ደስ ያላችሁ ሲሉም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ኢትዮጵያ የውስጥ ችግሯን ያለማንም ጣልቃ ገብነት የመፍታት አቅም እንዳላት ቻይና አስታወቀች። ቻይና በሀገራት ውስጥ የውስጥ ጉዳይ የፖለቲካ ጣልቃ ገብነት እንደምትቃወምና ኢትዮጵያ ያጋጠማትን የውስጥ ችግሯን ያለማንም ጣልቃ ገብነት በራሷ መንገድ መፍታት የምትችል አገር መሆኗን ቻይና ታምናለች ሲሉ የውጭ ጉዳይ ሚኒስትሩ ዋንግ ዪ ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከቻይናው አቻቸው ዋንግ ዪ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ መክረዋል። ውጤታማ ውይይት ማድረጋቸውን ያብራሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የቻይና መንግስት ለኢትዮጵያ እያሳየ ያለው ድጋፍ እንዲሁም የኢትዮጵያ ሉዓላዊነትና የግዛት አንድነት በተመለከተ ቤጂንግ ያላት ጽኑ አቋምን አድንቀዋል። ሰላምን ለማስፈን በሚደረገው ጥረት ቻይና እያበረከተች ላለው አስተዋጽኦም ምስጋና አቅርበዋል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ይፋዊ ጉብኝቱ የኢትዮጵያን ወቅታዊ ሁኔታ የተመለከተና የሁለቱን ሀገራት ግንኙነት ለማጠናከር የሚያግዝ ነው ብለዋል። ለዚህ ደግሞ ቻይና ድጋፏን አጠናክራ እንደምትቀጥል ነው ያስታወቁት። የቻይና የውጭ ጉዳይ ሚኒስትር ዛሬ ማለዳ ነበር ለይፋዊ ስራ ጉብኝት ወደ አዲስ አበባ የገቡት። የትምህርት ስርዓቱ ሀገር ገንቢ ለማድረግ ቁርጠኞች ነን አሉ ፕሮፌሰር ብርሃኑ ነጋ። የትምህርት ስርዓቱን ሀገር ገንቢ ለማድረግ ቁርጠኛ ነን ሲሉ የትምህርት ሚኒስቴር ሚኒስትሩና የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ተናግረዋል። ፕሮፌሰር ብርሃኑ ነጋ እርስ በርስ እንዳንተማመን ያደረገን ስርዓት ጊዜው አብቅቶ ጥራት ያለው ትምህርት ለሁሉም ለማድረስ በሙሉ አቅማችን ወደ ስራ የምንገባበት ጊዜ ተቃርቧል ብለዋል። የትምህርት ስርዓቱን ሀገር ገንቢ ለማድረግ ቁርጠኛ ነን ሲሉም ተናግረዋል። ሚኒስትሩ ይህን ያሉት ወደ ግንባር ለሚዘምቱ ከትምህርት ሚኒስቴርና ከተጠሪ ተቋማት ለተውጣጡ በጎ ፈቃደኛ ዘማቾች ሽኝት በተደረገበት ዝግጅት ላይ ነው። የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ በቀጣይ ዓመታት ኢትዮጵያ የተሻለችና ጠንካራ መሆን እንድትችል በትኩረት መስራት ይኖርብናል ሲሉም ተናግረዋል። በመድረኩ ለመከላከያ ሰራዊት የደም ልገሳም ተደርጓል። እየተደመሰሰ ያለው ሽብርተኛው የትግራይ ወራሪ ቡድን ራሱም ሆነ የዘረፈው ንብረት እንዳይወጣ ህዝቡ እርምጃ እንዲወስድበት ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ አቅርበዋል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ዶክተር ይልቃል መንግስት ላቀረበው የክተት ጥሪ ከህዝቡ የተሰጠው ምላሽ ፈጣንና አበረታች በመሆኑ ምስጋና አቅርበው የህልውና ዘመቻው በድል እስኪጠናቀቅ ድረስ ተጠናክሮ ሊቀጥል ይገባዋልም ብለዋል። እየተመዘገበ ያለው ድል የመላው ኢትዮጵያውያን መሆኑን የገለጹት ርዕሰ መስተዳድሩ መንግስት እየወሰደ ባለው የማጥቃት እርምጃ አሸባሪው የትግራይ ወራሪ ቡድን በሁሉም ግንባሮች እየተደመሰሰ መሆኑን የገለጹት ርዕሰ መስተዳድሩ ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ይህንን ዘራፊና ጨፍጫፊ ቡድን እንዲቀብረው ጥሪ አስተላልፈዋል። ርዕሰ መስተዳድር ዶክተር ይልቃል እንዳሉትም አንድም የሽብርተኛው የትግራይ ወራሪ ቡድን አባል ከወረራቸው አካባቢዎች አምልጦ እንዳይወጣ ህዝቡ መንገዶችን በመዝጋት እንዲደመስሰው፣ የዘረፋቸውን ንብረቶችን እንዳያወጡ በንቃት መከታተልና ማስጣልም ይገባዋል ብለዋል። የሀገር ሉዓላዊነት በዘላቂነት ለማስከበር ወጣቱ ከመቼውም ጊዜ በላይ የሀገር መከላከያ ሰራዊትና ልዩ ኃይል እንዲቀላቀልም ዶክተር ይልቃል ጥሪ ማስተላለፋቸውን የአማራ ሚዲያ ኮርፖሬት ዘግቧል። በኢትዮጵያ የአሜሪካና እንግሊዝ ኤምባሲዎች ማብራሪያ እንዲሰጡ ተጠየቁ። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ የአሜሪካና የእንግሊዝ ኤምባሲዎች ማብራሪያ እንዲሰጡ ጠይቋል። ምክር ቤቱ በአገሪቱ ጉዳይ ኤምባሲዎቹ እየተከተሉት ያለውን ያልተገባ አካሄድ በተመለከተ ነው ማብራሪያ የጠየቀው። በአዲስ አበባ ከተማ ውስጥ ሰላም እንደሌለ በማስመሰል ኤምባሲዎቹ በኩል እየወጡ ያሉት የተሳሳቱ መግለጫዎች አግባብነት እንደሌላቸው አስታውቋል። ምክር ቤቱ በኤምባሲዎቹም ሆነ በአሜሪካ አስተዳደር ከሚያደርጉት የሽብር መንዛት ተግባር እንዲቆጠቡም ጥሪ አስተላልፏል። የአፍሪካውያን ጉዳይ በአፍሪካውያን እንዲፈታ ለእኛው ተውልን ሲሉም ገልጿል። ምክር ቤቱ ለሀገራቱ አምባሳደሮችና ኤምባሲዎችም ደብዳቤ ጽፏል። አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫና የሚቃወም ሰልፍ በሚኒሶታ ተካሂዷል። አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫናና ጣልቃ ገብነት የሚቃወም ደማቅ ሰልፍ በአሜሪካ የሚኒሶታ ግዛት መካሄዱ ተሰምቷል። በሰልፉ ላይ በሚኒሶታ ግዛት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ተሳታፊ ሆነዋል ተብሏል። ሰልፉ የተዘጋጀው የአሜሪካ ፕሬዝዳንት ጆ ባይደን ትናንት በሚኒሶታ ግዛት ዳኮታ ካውንቲ ቴክኒካል ኮሌጅ የሚያደርጉትን የስራ ጉብኝት ተከትሎ ነው። ሰልፈኞቹ ፕሬዝዳንት ጆ ባይደን ይገኙበታል ተብሎ በሚጠበቀው ቴክኒካል ኮሌጅ በማቅናት ነው ተቃውሟቸውን ያሰሙት። በዚህም የባይደን አስተዳደር በኢትዮጵያ ላይ የሚከተለውን የተሳሳተ ፖሊሲና አድሏዊ አቋም እንደማይቀበሉና አካሄዱን እንዲያስተካክል መልእክት ማስተላለፋቸውን የኢትዮጵያ ዜና አገልግሎት ዘግቧል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። ተጨማሪ ዜናና መረጃዎች እንዲደርሶት ጊዮን ቲዩብ ጊዮን መጽሔት የሚለውን subscribe ማድረግ እንዳይረሱ። መልካም ጊዜ።